16 ዓመት የሞቱለትን የቆሰሉለትን ህዝባዊ ዓላማ ለመከላከል እና የሀገራችን አንድነት ለማስከበር በየጦር ግንባሩ ሲፋለሙ በተለይ በቅርቡ ለወደቁና ፓርቲና ህዝቡ መንግስት የጣለባቸውን አደራ ለመወጣት ሲባዝኑ በሄሊኮፕተር አደጋ ከኛ ለተለዩ ጓዶች ለተወሰነ ደቂቃ ቆመን በህሊና እንድናስታውሳቸው እጠይቃለሁ። አመሰግናለሁ። ጠላቶችን ለመቋቋም አስችሎናል። ይሁን እንጂ የጠላቶቻችን እብሪትና ግፊት ተባብሷል እንጂ ጋብ አላለም። የኢትዮጵያን ታሪካዊ የነጻነት ቀናይነት ጽኑ አቋም እድገትና ብርታት አጥብቀው የሚጠሉ የውጭ ጠላቶች በጎረቤት አገር ወደብ ላይ ያለ ገደብ የሚያራግፉት ስንቅና ትጥቅ፣ በጎረቤት አገር በሚደረገው ዝግጅት፣ በጎረቤት አገር በተቋቋመው የዘመቻ ጠቅላይ መምሪያ አስተባባሪነትና እዝ ሀገራችን ይበልጥ በከፋ ሁኔታ እንድትደማ እየተደረገ ነው። በታወቁት ግንባሮች የተከፈተብን ጦርነት እንዳለ ሆኖ ከጥቂት ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረብን ጥቃት ከፍተኛ ጉዳት ደርሷል። በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል። መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል። ያንንም ግፍ ለመቋቋምና ለመግታት በወቅቱ አስፈላጊው እርምጃ ተወስዷል። ይህንና በሌሎችም ግንባሮች የከፈቱብንን ጦርነቶች በመቋቋም ላይ እያለን ሻዕቢያ ነኝ ባዩ ቡድን ያለ የሌለ ኃይሉን የሰሜኑ የሀገራችንን ጉሮሮ በሆነው በምጽዋ በኩል በማፍሰስ ሌላ የጥቃት በር ከፈተ። በግንባር የሚዋደቁት የጦር ኃይሎቻችን ልዩ ልዩ ክፍሎችና ህዝባዊ ሰራዊታችን ምን ውጤት አመጡ ብሎ መጠበቅ ብቻ ሳይሆን ሁሉም ዜጋ ባለው አቅም ሁሉ ጠላት የእልፍ አእላፍ ኢትዮጵያውያንን የህብረት ክንድ ኃያልነት እስኪገነዘብ ድረስ የእናት ሀገሩን አለኝታነቱን በተግባር ማረጋገጥ ይኖርበታል። በዚህ ህዝብ ውድቀት ለማትረፍ የሚፈልጉ የውጭ ኃይሎችና የውስጥ መሳሪያዎቻቸው ፍላጎት ጨርሶ የማይጣጣም ሆኖ በመገኘቱ የማያቋርጥ የሰላም ችግር ውስጥ ለመቆየት ተገደናል። እርግጥ ሀገራችን ታሪካዊ ነጻ ህልውናዋ ተገሶ ማንም አንድነቷን እስከ መበታተን ድረስ ያሻውን እንዲያደርጋት፣ ዜጎቿም እነስነታቸው ተረግጦ ለተዋራጅነት እንዲዳረጉ የማንስማማ ቢሆን፣ ማለት የምንስማማ ቢሆን እኛነታችንን ለማስከበር ባልወሰንም ነበር። ለህልውናችን መጥፋት ተባባሪ ከሆን የምናስከብረው ነገርም አይኖርምና ስለ መብትና ነጻነት ባልተጨነቅንም፣ ባልቆሰልንም፣ ባልሞትንም ነበር። አይደለም። በዚህም ምክንያት ጠባብ ፍላጎታቸው በኤርትራ ሕዝብ ዘንድ በግድ ተቀባይነት እንዲያገኝላቸው ሲፈጽሙት የቆዩት ጭፍጨፋ በግልጽ የሚታወቅ ነው። ማካሄጃ መሳሪያቸው ለማድረግ ያልፈጸሙት ግፍ የለም። ተፎካካሪያቸው የሆኑ ነገር ግን ለኢትዮጵያ አንድነት በጎ ወይም የተሻለ አዝማሚያ የሚያሳዩ ቡድኖችን ጨፍጭፎ ለማጥፋት በመሞከርና የአንድነት ደጋፊ ግለሰብ ኢትዮጵያውያንን አድብቶ ፍጹም ሰብአዊነት በጎደለው ሁኔታ በጥይትና በፈንጂ ሕይወታቸውን መቅጠፍ እጅግ ዘግናኝ ድርጊቶችን ሲፈጽሙ ቆይተዋል። ሁሉ በመሆናቸው እነሱም በፊናቸው በሀገር ውስጥና በባዕድ ሀገሮች ኢትዮጵያን ለመገዝገዝ የሚፈጽሟቸው ድርጊቶች እጅግ በርካታ ናቸው። የኢትዮጵያን አንድነትና ሰላም በሚጻረሩ ቡድኖች ሲፈጸሙ የቆዩት የጥፋት ተግባሮች ለሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ዋነኛ ምክንያት መሆናቸው ከመቼውም ይልቅ ዛሬ ከማንም የተሰወረ አይደለም። ይህም ሆኖ ከሁሉም በላይ ሰላም በሰላማዊ መንገድ ቢገኝ ጽኑ የሕዝብ ፍላጎት በመሆኑ፣ ሀገር ለመገንባት ሰላም አማራጭ የሌለው አስፈላጊ ሁኔታ በመሆኑ፣ በተለይ ብሔራዊ ሸንጎ ባለፈው ግንቦት ወር ባወጣው አዲስ የሰላም እርምጃ መሰረት ብርቱ ጥረት ስናደርግ ቆይተናል። በዚሁ መሰረት በኤርትራም ሆነ በትግራይ ውስጥ ያሉትን ችግሮች በሚመለከት ከተቃዋሚ ቡድኖች ጋር ንግግር መጀመሩ ራሱ በበጎነት ሊታይ ቢችልም በተቃዋሚ ቡድኖች በኩል ጅምር ጥረቱን ለማስተጓጎል ብዙ እንቅፋቶችን ሲፈጥሩ ቆይተዋል። ሻማ ሁኔታ በገሃድ ታይቷል። ለትግራይ አርነት ወይም ነጻነት የምታገል ነኝ ሲል የቆየው ቡድን በጣሊያን ሀገር በተደረጉ ሁለት ውይይቶች የኢትዮጵያ ሕዝብ ተወካይ ነህ ብላችሁ ተቀበሉኝ በሚል ድፍረትና እብሪት ብዙ አስቸግሯል። ሆኖም ቀደም ሲል ለንደን ላይ በተደረገ ስምምነት መሰረት በወያኔነቱ እንጂ ከዚያ ውጪ ማንንም እንደማይወክል እንዲያውቀው በመደረጉ ሲረዱን በቆዩት የኢጣሊያ መንግስት ተወካይ ላይ ሳይቀር አሉባልታ ለማዝመት ሞክሯል። በጣም ግልጽ ነው። በእኛ በኩል የሕዝብ ስቃይ አብቅቶ መላው ዓለም የሚደገፈው ሰላማዊ ሁኔታ በሀገራችን እንዲሰፍን የሰላም እጃችን አሁንም አልታጠፈም። የእብሪተኞችን ጥቃት በመቋቋም ሰላምን በሰላማዊ መንገድ ከመሻት ወደ ኋላ አላልንም፣ አንልም። በዓለም ልዩ ልዩ መዲናዎች የኢትዮጵያን ታሪክ በማዛባትና የኢትዮጵያን ሕዝብ ያለማንነቱ በማስተዋወቅ ሕዝብን ከኑሮ በማፈናቀል፣ በማሳደድና በማስራብ ችግር እየፈጠሩ ችግር አስወጋጅ መስሎ አገርንና ወገንን መለመኛ በማድረግ ሀብት ማጋበስ ሊያበቃ ይገባል ነው። በጋለ ስሜት ልንረባረብበት የተነሳሳንበት የእድገት እድል እንዲተጓጎልብን በመደረጉ ለትውልድ የምንጸጸትበት ሁኔታ እንደተፈጠረ ግልጽ ነው። በዚህ ውስን ሁኔታ ያለምነውና የገነባነው ከፊሉ በተቃዋሚዎቻችን ዕለት በዕለት እንዳልነበረ ሲደረግ፣ የተፈጥሮ ችግርም ባለማቋረጥ እየተፈታተነን በተቻለ አቅም በፓርቲ፣ በመንግስትና በሕዝብ ጥረት ባለፉት የአብዮት ዓመታት የተጣሉት የእድገት መሰረቶች ቀላል ግምት የሚሰጣቸው ባለመሆናቸው እንጽናናለን። ማህበራዊ እድገት እጅግ ውስብስብ በሆነበት በዛሬው የዓለም ኢኮኖሚ እውነታ በአንድ በኩል የሀገርን አንድነት ለማስከበር፣ በሌላ በኩል እድገትን ለማፋጠን የሚደረገው ትግል ምን ያህል አስቸጋሪነት እንዳለው መገንዘብ አያዳግትም። በዚህ ተጨባጭ ሁኔታ የኢኮኖሚና ማህበራዊ እድገታችንን በምን መልክና ዘዴ ለማፋጠን ይቻላል የሚለው መሰረታዊ ጥያቄ ነው። ስለ ማህበራዊ ልናርማቸው፣ ልናሻሽላቸው፣ ልናጠናክራቸው ወይንም ልንለውጣቸው የሚገቡ ጉዳዮች ላይ የወል ግንዛቤ ለማዳበርና ትክክለኛ አቅጣጫ ለመያዝ መቻሉ በአመራሩና በአባሎቻችን እንዲሁም በፓርቲያችንና በመላው ሕዝብ መካከል የዓላማ አንድነትን በበለጠ ለማጠናከር አንድ እርምጃ ወደፊት የሚያራምደን ይሆናል። በወል ማጤኑ ጠቀሜታ ይኖረዋል። መነሻውን በትክክል ያልተገነዘበ መድረሻውን በውል ሊመለከት አይችልም። ስለዚህ የምንከተለውን የእድገት አቅጣጫ ለመምረጥ የበቃነው እንዴት እንደሆነ በዚህ አጋጣሚ መለስ ብለን ራሳችንን መጠየቁ ተገቢ ይመስለኛል። ከማህበራዊ እድገት አኳያ ወደ ኋላ መለስ ተብሎ ሲታይ ሀገራችን በዓለም ላይ ጥንታዊ ስልጣኔ ከተከሰተባቸው ጥቂት ሀገሮች ወቅት ገናና ስልጣኔ ደረጃ ላይ ደርሳ የነበረችው ሀገራችን በኋላ ቀርነት ታፍና መቆየት መሰረታዊ ምክንያት ይህ ነው። በዚህ የተነሳ ለዘመናት ግብርና የህብረተሰቡ ህልውና መሰረት ሆኖ ከመቆየቱም በላይ በአጠቃላይ ለኢኮኖሚ እንቅስቃሴ ዝቅተኛ ግምት ሲሰጥ ኖሯል። በተመሳሳይ ምክንያት ለስራ በተለይም ለአዳዲስ የአሰራር ዘዴዎች እንዲሁም ለፈጠራ ችሎታ ለማዳበር የሚያበረታታ ሁኔታ እንዳልነበረም ይታወቃል። ለእጅ ጥበብ ባለሙያዎች ይሰጥ የነበረው ስምና እጅግ ዝቅተኛ ግምት የቅርብ ትዝታችን ነው። በአጠቃላይ በእነዚህ ምክንያቶች በሳይንስ ላይ ያልተመሰረተ ኋላ ቀር ቴክኖሎጂ አንዱ የህብረተሰባችን ዝቅተኛ የስራ ባህል መግለጫ ሆኖ ቆይቷል። በተለይ የቅርብ ታሪካችንን መለስ ብለን ብንመለከት በቅድመ አብዮት በሀገራችን የሰዎች ማህበራዊ ስፍራ በቀላሉ የማይለወጥ፣ ከዚሁ አንጻር የሀብትና የገቢ ልዩነትም እጅግ የሰፋ እንደነበረ የሚዘነጋ አይደለም። በጣም ጥቂቶቹ በማናቸውም ረገድ የበላይነትን ሲይዙ፣ ብዙሃኑ ደግሞ በሁሉም መልክ ለድህነትና ለኋላ ቀርነት ተዳርገው በሀገራቸው አስተዳደር፣ ፖለቲካዊ፣ ማህበራዊ ጉዳይ ተሳትፎ በማያደርጉበት ሁኔታ ተወስነው ይኖሩ እንደነበረ የሚታወቅ ነው። እንደ እውነቱ ከሆነ በለውጥ ፈላጊው ሰፊ ህብረተሰብ ክፍል መካከል በአብዮታችን መነሻ ወቅት የተካረረ ትግል የተካሄደበት አንድ ጥያቄ ቢኖር ማን ከማን የበለጠ ሶሻሊስት ወይም አብዮተኛ ነው የሚለው ነበር።